ትናንት አመሻሹን ሩሲያ በጦርነቱ ከ3 ዓመታት በላይ የፈጀውን የቦምብ ድብደባ እያጠናከረች ባለችበት ዓለም ገጥሞት የማያውቀውን መጠነ ሰፊ የድሮን ጥቃት ዩክሬን አስተናግዳለች። የድሮን ማዕበል በዩክሬን ሰማይ ላይ ሲያጓራ፣ ሩሲያ በዩክሬን ላይ እያደረገች ያለው የድሮን ጥቃት አሁንም የኬቭን ሰማይ ማረሱን ቀጥሏል። የኬቭ ባለስልጣናት እንደተናገሩት በጥቃቱ ቢያንስ ሁለት ሰዎች ሲገደሉ ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን ተናግረዋል። እንደ ሲኤንኤን ዘገባ ሩሲያ በ728 ሰው አልባ አውሮፕላኖችና 13 ሚሳኤሎች ኬቭን መደብደቧን ዘግቧል። በከተማዋ የሚገኙ የመስሪያ ህንፃዎች፣ መኪናዎች፣ ቢሮዎችና ሌሎች ህንፃዎች ተጎድተው በእሳት መያዛቸውን የከተማዋ አስተዳደር አስታውቋል። የኬቭ ከንቲባ ቪታሊ ክሊችኮ እንደተናገሩት በአካባቢ የነበረ የጤና ጣቢያ ሙሉ በሙሉ በሚባል መልኩ ወድሟል ሲሉ ተናግረዋል። የዩክሬን ጦር የሚጠቀመው የአየር ማረፊያዎች መኖሪያ የሆነችው ሉትስክ ከተማ በጣም ከተጎዱት ውስጥ መሆኑን የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ተናግረዋል። ዘለንስኪ አስፈሪ ያሉት ጥቃቱን አውግዘው ይህ ሰላም ለማምጣት የተኩስ አቁም ስምምነት ላይ ለመድረስ የሚደረጉ ጥረቶች በቀጠሉበት በዚህ ወቅት ጥቃቱ መፈጸሙ ሩሲያ ሁሉንም የሰላም አማራጮች እንደምትቃወም ያሳያል ብለዋል። እንደ ፕሬዚዳንቱ ገለጻ ዋና ኢላማው ኪየቭና የኪየቭ ክልል ቢሆንም ነገር ግን ቸርኒቭ፣ ሱሚ፣ ፖልታቫ፣ ኪሮቫራድ እናም ካርኪቭ ክልሎችን ጨምሮ ሌሎች አካባቢዎችም ተመትተዋል ብለዋል። በሚያሳዝን ሁኔታ በኪየቭ ሁለት ሰዎች መሞታቸው ተዘግቧል። ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን እመኛለሁ። እስካሁን ድረስ 16 ሰዎች መቁሰላቸውን እናውቃለን ሲሉም አክሏል። ይህ በሩሲያ ግልጽ የሆነ የሽብር ማባባስ ነው። በየምሽቱ በመቶች የሚቆጠሩ የማያቋርጥ ድብደባዎችና በዩክሬን ከተሞች ላይ ከፍተኛ ጥቃቶች ይደረጋሉ። ማዕቀብ በፍጥነት መጣል አለበት። እናም ሩሲያ ላይ ጫናው ጠንካራ መሆን አለበት። የሽብር ድርጊታቸው እንዲሰማቸው ማድረግ አለብን ሲሉ አክለዋል። በተጨማሪም ፕሬዚዳንቱ ከአጋር ሀገራት ጋር ዛሬ እንደሚነጋገሩና የተለያዩ የአየር መከላከያ ሲስተሞች እንዲሁም የድሮን መከላከያዎችን ለመገንባት የሚያስችል አቅም የሚፈጥር የገንዘብ ድጋፍ አቅርቦትን እንደሚጠይቁ በቴሌግራም ገጻቸው ላይ ጽፏል። ሩሲያ ከባድ ጥቃት እያደረገች ነው፣ ከባድ የሆነ ዝግጅት ያስፈልገናል ሲሉም አጽንኦት ሰጥተዋል። በሌላ በኩል የዩክሬን ሀገር ውስጥ ጉዳይ ሚኒስትር ኢጎር ክላይመንኮ በበኩላቸው የቆሰሉ ሰዎች ብቻቸውን ቤታቸው ውስጥ እንዳይቀሩና ሕይወታቸው ያለፉ ሰዎች አስክሬን ለመፈለግ ቤት ለቤት አሰሳ እየተደረገ ስለመሆኑ ገልጸዋል። አክለውም ከዩክሬን ግዛት የድንገተኛ አደጋ አገልግሎት ወደ 400 የሚጠጉ የነፍስ አድን ሰራተኞችና 90 የእሳት አደጋ መከላከያ የምህንድስናና የሮቦት መሳሪያዎች ፍርስራሹን በማጽዳትና ለተፈጠረው ችግር ምላሽ በመስጠት ላይ ይገኛሉ ሲሉ ተናግረዋል። ይህ ጥቃት ሩሲያ በጦርነቱ ታሪክ ትልቁን የአየር ጥቃት በዩክሬን ላይ መፈጸሟ ከተገለጸ ከሳምንት በኋላ የተፈጸመ ነው። በጥቃቱ ሩሲያ ድሮኖችና ሚሳይሎችን ጨምሮ 537 የአየር ውጊያ መሳሪያዎችን መተኮሷን የዩክሬን አየር ኃይል ከዚህ በፊት መግለጹ ይታወቃል። ከእነዚህ ውስጥ 249 ያህሉ ተመተው ሲወድቁ 226 ያህሉ በኤሌክትሮኒክስ ዘዴ እንዲከስሙ መደረጉን ጨምሮ ከዚህ በፊት መገለጹ የሚታወስ ነው። ጥቃቱ ምዕራባዊ ዩክሬንን ጨምሮ ከጦርነት ቀጠናው ርቀው የሚገኙ የተለያዩ ሀገሪቱ ግዛቶችን ኢላማ ማድረጉን መገለጹ የሚታወስ ነው። የተለያዩ ግዛቶችን ኢላማ ባደረገው ባለፈው ጥቃት ቢያንስ 12 ያህል ሰዎች መገደላቸውን አሶሲየትድ ፕሬስ ዘግቦ ነበር። ከምዕራባውያን አጋሮች ከቀረቡለት ኤፍ 16 የጦር አውሮፕላኖች መካከል አንዱም የሩሲያን የአየር ጥቃት በመከላከል ላይ ሳለ በደረሰበት ጉዳት ተከስክሶ አብራሪው ወዲያው መሞቱን የዩክሬን አየር ኃይል ከዚህ ቀደም ማስታወቁ የሚታወስ ነው። የዩክሬን መከላከያ በዚህኛው ጥቃት 711 ድሮኖችንና 7 ሚሳይሎችን አየር ላይ ማክሸፉን ገልጿል። የዩክሬን ባለስልጣናት እንዳሉት ግን የሩሲያ ሰው አልባ አውሮፕላኖችና ሚሳይሎች ከዋና ከተማይቱ ኬቭ እስከ ፖላንድ ጠረፍ ድረስ የሚገኙ አካባቢዎችን ደብድበዋል። በሌላ በኩል የጀርመን መራሄ መንግስት ፍሬድሪክ ሜርስ የዩክሬን ጦርነትን ለማብቃት ዲፕሎማሲያዊ መንገዶች መሟጠጣቸውን ገልጸዋል። ጀርመን ለዩክሬን የረዥም ርቀት ተጓዥ ጦር መሳሪያዎች ለማቀበል እቅድ እንዳላትም ዛሬ በበርሊን ከሚገኘው ምክር ቤት ባሰሙት ንግግር ይፋ ተደርጓል። ይህ የሩሲያ ጥቃት የተፈጸመው ፕሬዚዳንት ዶናልድ ትራምፕ አሜሪካ ተጨማሪ የጦር መሳሪያ ወደ ኪየቭ እንደምትልክ ከተናገሩ በኋላ ነው። ይህ ውሳኔ የአሜሪካ ሚዲያዎች ትራምፕ ያለፈው ሳምንት ወደ ዩክሬን የጦር መሳሪያ እንደማይልኩ የጣሉትን እገዳ እንደለወጡ የሚያሳይም ነው ብለዋል። የአሜሪካው መሪ በሩሲያው ፕሬዚዳንት ቭላዲሚር ፑቲን ላይ ብስጭታቸው እየጨመረ መምጣቱን መገናኛ ብዙሃን ዘግበዋል። ትራምፕ ለጋዜጠኞች እንደተናገሩት ፑቲን ሁልጊዜ ለእኛ በጣም ጥሩ ነው፣ ነገር ግን አሁን ትርጉም የለሽ ሆኖ ይታያል ሲሉ ተደምጠዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ በጣም የተረጋጋች ነች፣ የትራምፕ አነጋገር በአጠቃላይ በጣም ከባድ ነው፣ የሚጠቀሟቸው ቃላቶች እጅግ ያሳፍራሉ ሲሉ ተደምጠዋል። እንደ ዩኤስኤ ቱዴይ ገለጻ ሁለት ንጹሐን ዜጎች የገደለውና 16 ሰዎች የቆሰሉበት የሩሲያ አየር ጥቃት የተነሳው በሞስኮና በዋሽንግተን መካከል እየተባባሰ በመጣው ውጥረት ምክንያት ነው ሲል በፊት ገጹ አውጥቶታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተጨማሪ የመከላከያ መሳሪያዎችን ወደ ኪየቭ ለመላክ ቃል ከገቡና ባልተለመደ መልኩ ቀጥተኛ ትችት በሩሲያው ፕሬዚዳንት ቭላዲሚር ፑቲን ላይ በማነጣጠራቸው የተደረገ ጥቃት ስለመሆኑም ገልጸዋል። በዚህ ዓመት መጀመሪያ ወደ ቢሮ የተመለሱት ትራምፕ መጀመሪያ ሰሞን ጥብቅ ወዳጅነት ቭላዲሚር ፑቲን ጋር ቢመሰርቱም ቅሉ እያደር ፍቅራቸው የተመናመነ ይመስላል። ይህን ተከትሎም ከተጠበቀው በላይ በሩሲያ ላይ ተቃራኒ አቋም ይዘዋል። ይህ ብቻ ሳይሆን ዶናልድ ትራምፕና ቭላዲሚር ፑቲን ከዚህ ቀደም በስልክ ሲወያዩ በዩክሬን ላይ ሩሲያ ጥቃት ካደረሰች በሞስኮ ላይ ቦምብ እንደሚያፈነዱ ዝተው እንደነበር በዘገባው ገልጿል። የትናንት ምሽቱ ጥቃት በጦርነት ውስጥ ሌላ አሳዛኝ ምዕራፍ ብቻ ሳይሆን የጂኦ ፖለቲካዊ መልእክት እንዳለው መናገራቸውንም አክሏል። ሉትስክ የምትባለው ከተማ በምዕራብ ዩክሬን ውስጥ ከፖላንድ ጋር በሚያዋስነው ድንበር አቅራቢያ የውጭ ወታደራዊ እርዳታ ለማግኘት ጦሩ የሚጠቀምበት አየር ማረፊያዎች የሚገኙበት ወሳኝ ወታደራዊ ከተማ መሆኗን ዘገባው አክሎ ገልጿል። የሩሲያው መከላከያ ሚኒስቴር በበኩሉ ኢላማ ያደረገው የዩክሬን አየር ማረፊያዎች ላይ መሆኑንና በተሳካ ሁኔታ የተመረጡ ኢላማዎች መመታታቸውን ገልጿል። ይህ በእንዲህ እንዳለ ዩክሬን በአንድ ሌሊት መጠነ ሰፊ ጥቃት በመደረጉ በኩርስክ ድንበር አቅራቢያ የ5 ዓመት ሕፃን መሞቱ ተነግሯል። ይህ ጥቃት የተደረገው ሩሲያ ከፍተኛ ጥቃት ተብሎ ሲሞካሽ የነበረውን የ550 ሰው አልባ አውሮፕላኖች ካደረሰች ሳምንት ሳይሞላት ነው። መቀመጫውን አሜሪካ እንዳደረገው PBS News ዘገባ ከሆነ ከሉትስክ ባሻገር 10 ክልሎች ላይ ጥቃት መሰንዘሩ ዘግቧል። ጥቃቱ ከፍተኛ በመሆኑ ሰዎች የአደጋ ጊዜ ማስጠንቀቂያ እስኪጠፋ ባሉበት አካባቢ እንዲጠለሉና መጠለያ ውስጥ ያሉም እንዳይወጡ እንዲሁም በርና መስኮታቸው እንዲዘጉ ዩክሬን አሳስባለች። በአሜሪካ የሚመራው ዓለም አቀፍ የሰላም ጥረቶች ሁሉ እስካሁን ፍሬ አልባ ሆነዋል። የቅርብ ጊዜ ቀጥተኛ የሰላም ንግግሮች አልፎ አልፎ የጦር እስረኞች፣ የቆሰሉ ወታደሮችና ሕይወታቸው ያለፉ ወታደሮች አስክሬን እንዲለዋወጡ አድርጓል። ነገር ግን ለተጨማሪ ድርድር ምንም ዝግጅት ያለ አይመስልም። ይልቅንስ በሀገራቱ መካከል ያለው መካረር ቀጥሏል። ውሉ ያለየው የትራምፕ ወገንተኝነት ዩክሬን ላይ መዘዝ እያመጣባት ይገኛል። ቮሎዲሚር ዘለንስኪ እንቅልፍ አልባ አሰቃቂ ሌሊት ሲሉ የጠሩት የትናንት ምሽቱ ደግሞ በሞስኮና ዋሽንግተን መካከል ማለትም በትራምፕና በፑቲን መካከል በተደረገ የስልክ ልውውጥ የተፈጠረ ሊሆን እንደሚችል ብዙዎች ግምታቸውን እያስቀመጡ ነው። ያለፈው አርብ ሁለቱ ሀገራት የጦር እስረኛ ልውውጥ ያደረጉ ቢሆንም ቅሉ ምን ያክል እስረኛ ተለዋወጡ የሚለው ግን ትክክለኛ ቁጥሩ አልታወቀም። ሆኖም ዘለንስኪ እንደተናገሩት አብዛኛዎቹ ዩክሬናውያን ከ2022 ጀምሮ በሩሲያ ግዞት ውስጥ እንደነበሩ ተናግረዋል። አክለውም እስረኞቹ በጣም በጠና እንደታመሙና ቁስላቸው ያልጠገገ ስለመሆኑም ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በጦርነት የተደበደበችውን አገራቸውን ከሩሲያ የሚደርስባቸውን የምድርና የአየር ጥቃት ለመከላከል እንዲሁም መልሶ ለመገንባት በጣሊያን ሮም ዛሬና ነገ በሚደረግ ስብሰባ የመክፈቻ ንግግር አድርጓል። በሌላ በኩል ዩናይትድ ኪንግደምና ፈረንሳይ በዩክሬን ሊፈጠር የሚችለውን የተኩስ አቁም እንዴት መደገፍ በሚቻልበት ሁኔታ ላይ በጥምረቱ መካከል የሚደረጉ ውይይቶችን በመምራት ላይ ናቸው። ይህም የሰላም አስከባሪ ኃይሎችን ከሩሲያ ጋር ወደፊት ለሚመጣው የሰላም ስምምነት ፖሊስ ማሰማራትን ጨምሮ ሊያካትት እንደሚገባም ተነግሯል። የዩናይትድ ኪንግደም ጠቅላይ ሚኒስተር ኬር ስታርመር በበኩላቸው ለዩክሬን የሚደረገውን ድጋፍ ማጠናከርና በሩሲያ ላይ ተጨማሪ ጫና መጨመር የሚያስችሉ ስራዎች እንደሚሰሩ ተናግረዋል።